በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የ2012 ዓመተ ምህረት የዳግማዊ ትንሣኤ በዓል አደረሳችሁ አደረሰን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 6 ከቁጥር 10 ያለውን ጥቅስ አነብላችኋለሁ። እንግዲህስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ይህ የውሉደ ያሬድ ሰንበት ትምህርት ቤት የዘመኑን ሚዲያ ተጠቅሞ ለአባላቱ ቃለ እግዚአብሔርና መልእክቶችን የሚያስተላልፍበት የቀጥታ ስርጭት የጀመርንበት መርሃ ግብር ነው። እንግዲህ ሁላችንም እንደምናውቀው ጊዜው ኮሮና ቫይረስ በተባለ በሽታ ማንኛውንም መንፈሳዊም ሆነ ዓለማዊ አገልግሎቶችን በተለመደው መልኩ መስጠት የማይቻልበት ጊዜ ላይ ስለደረስን፣ ቤተክርስቲያንም ደግሞ ሰንበት ትምህርት ቤትን በቃለ ዓዋዲ መሰረት ለምእመኗ፣ ለወጣቶቿ፣ ለሕፃናቶቿ ቃለ እግዚአብሔርን የምታስተላልፍበት ተቋም አድርጋ ከመሰረተችበት ጊዜ ጀምሮ ጊዜና ዘመኑን በዋጀ መልኩ ቃለ እግዚአብሔርን ማስተላለፍ ኃላፊነት ስለተሰጠው ይህንንም ከግምት በማስገባት እንግዲህ ዘመኑ የሚጠይቀውን የሚዲያ ተቋም የፌስቡክ፣ የዩቲዩብ እና የመሳሰሉትን በመጠቀም ቃለ እግዚአብሔርና መልእክት የምናስተላልፍበት ነው። ስለዚህ የመጀመሪያው ዓላማችን ምንድን ነው? በዚህ በሽታ ምክንያት እንደለመድነው ሁል ጊዜ ተገናኝተን ቃለ እግዚአብሔር በምንማማርበት ቅድስት ቤተክርስቲያን አጸድ ውስጥ ተገኝተን መማማር ስላልቻለን በያለንበት ሆነን የቃለ እግዚአብሔሩ እንዲደርሰን እንግዲህ የዘመኑ ቴክኖሎጂ ተጠቅመን የምናስተላልፍበት ዓላማ እሱ መሆኑ እንዲታወቅ ነው target አድርገን መጀመሪያ የተነሳ ነው። ምንም እንኳን የውሉደ ያሬድ አባላትም ቢሆንም እንደ ጊዜውና እንደ ስፋቱ እንደ አቅማችን ደግሞ ሁሉንም ምእመናን ተደራሽ ያደረገ አገልግሎት ለማድረስ ቅዱስ ያሬድን አጋዥ በማድረግ የምንሰራ መሆናችንን ከወዲሁ መልእክት ማስተላለፍ እንፈልጋለን። አጠቃላይ መልእክቱ ምንድን ነው? እንግዲህ ዛሬ ለመጀመሪያ ጊዜ የተለያዩ ይዘት ያላቸው መርሃ ግብሮች በተወሰነ መልኩ የምናስተላልፍ ይሆናል። በሂደት ግን እያሳደግናቸው የሚመጡ የተለያዩ መርሃ ግብሮች ይኖራሉ ማለት ነው። ይሄ ለመነሻ መሆኑ እንድታውቁት ነው። እንደ ሰንበት ትምህርት ቤት ልናስተላልፍ የፈለግነው መልእክት ምንድን ነው? በተለይ በዚህ ዘመን እንግዲህ ቤተክርስቲያን ከተመሰረተችበት ጊዜ ጀምሮ እያንዳንዱ ምእመን የቤተክርስቲያኑ አባል ከወንጌሉ ጌታችን መድኃኒታችን ኢየሱስ ካስተማረው ትምህርት የምንረዳው ከራስ አልፎ ለሌሎች ሰዎች መትረፍ ነው። የቅዱሳንም ሁሉ ተጋድሎ ለራሳቸው በቅተው ለሌሎች ምእመናን መትረፍ ስለሆነ እንግዲህ በዚህ ዘመን በተለያየ ምክንያት የሚጎዱ ምእመናን ካሉ፣ የሰንበት ትምህርት ቤታችን አባላት ካሉ ቀድመን ልንደርስላቸው እንደሚገባ ልናስታውስ ስለሚገባ ይህንን መልእክት ማስተላለፍ አስፈላጊ ሆኖ አግኝተነዋል ማለት ነው። አንደኛው የተጨነቀች ነፍስ ካለች ቃለ እግዚአብሔር ነው የሚያስፈልገው። በቃለ እግዚአብሔር በየቤቱ እየሄድን ቃለ እግዚአብሔር እየሰጠን የምናጽናናበት መድረክ ማመቻቸት እንዳለብን ሁሉም አባሉ በዚህ በኩል ራሱን እንዲያዘጋጅ ነው። ከዛ ውጭ ደግሞ በተለያየ ምክንያት ከበሽታው ጋር ተያይዞ ስራ ማቆም የደረሰባቸው ካሉ ወይም ደግሞ በችግር ላይ የደረሱ የሰንበት ትምህርት ቤታችን አባላት ሕዝበ ክርስቲያን ካለ ደግሞ እንደዚሁ አሁንም ቀድመን መድረስና ፈጥኖ መገኘት ያለብን እኛው አባላት ስለሆንን ይህንን መረጃ በመለዋወጥ የሚያስፈልጋቸውን ድጋፍ በፍጥነት ማድረስ ስላለብን በዚህ በኩል በስነ ልቦና እንድንዘጋጅ መልእክት ለማስተላለፍ ነው። ከቤተ ክርስቲያን ታሪክ መማር መቻል አለብን። እንግዲህ ዋናው የታሪክ ትምህርት ጥቅሙ ምንድን ነው? ዛሬንና ነገን ከኋላ ታሪክ ተነስተን ተምረን ቀድሞ መዘጋጀት ነው እና ለዛም ደግሞ አስፈላጊውን መፍትሄ መስጠት ነው። በዚህ ዘመን እንደ ውሉደ ያሬድ ሰንበት ትምህርት ቤት አባልነታችን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመን ተከታይነታችን ትልቁ ልናደርገው የምንችለው ነገር የአባቶችን ትእዛዝ መቀበል ነው። እንግዲህ ይህ በሽታ ሲመጣ ዋናው ምክንያቱ ለቃለ እግዚአብሔር ወይም ለእግዚአብሔር ሕግ አለመገዛት፣ አለመታዘዝ ነው። ስለዚህ ይህን ችግር በፈጠርንበት መንገድ መፍትሄውንም ልንሰጥ አንችልም። እንደሚባለው ችግሩ በተፈጠረበት በተመሳሳይ መንገድ መፍትሄ ማግኘት ስለማይቻል እግዚአብሔር ያዘዘንን ነገር በመስማት፣ ለአባቶች በመገዛት፣ ቃላቸውን በመስማት ነው መፍትሄ ልናገኝ የምንችለው። ምክንያቱም በሳይንሱም ዓለም በመንፈሳዊም ዓለም መልስ ለመገኘት ሩጫ በሚደረግበት ጊዜ የመንፈሳዊ ዓለም ትልቁ ነገር ምንድን ነው? እሺ ብሎ ታዞ ለአባቶች መገዛት መቻል ነው። የራሳችን የተለያዩ ስሜቶች ሊኖሩን ይችላሉ፣ ፍላጎቶች ሊኖሩን ይችላሉ። ይሄ ግን ዓለም ላይ ይህንን በሽታ ከማምጣት ውጪ መፍትሄ ስላላስገኘ አሁን ትልቁ ልናደርገው የምንችለው ነገር አባቶችን በተቻለን አቅም እያዳመጥን ለአባቶች ቃል መገዛት ነው። በእነሱ ላይ አድሮ የሚያስተምረን እግዚአብሔር ስለሆነ የፍጹም እምነታችን ነው፣ የሚቀየር እምነት አይደለም። ስለዚህ በተቻለን አቅም አባቶች የሚያስተላልፉትን መልእክት የእኛን ስሜት ከኛ ስሜት በራቀ ሁኔታ ለአባቶች ቃል መገዛት መቻል አለብን። ስለዚህ በዚህ ጊዜ ትልቁ ልናደርገው የምንችለው ነገር እንደ ሰንበት ትምህርት ቤትም የሲኖዶሱን ውሳኔ አባቶችን ትእዛዝ ማስፈጸም ደግሞ እኛም ተገዢ ሆኖ በዛ መኖር ስለሆነ ይህንን ነገር ከግንዛቤ ከተን እንድናስተላልፍ ይሁን ነው። ሌላው ሁላችንም ተናጋሪ መሆን አንችልም። ሁላችንም መልእክት አስተላላፊ መሆን አንችልም። ሁላችንም አስተያየት ሰጪዎች መሆን አንችልም። የሚተላለፉ የሚነገሩ ነገሮች አዳማጭ ያስፈልጉታልና ይህንን ነገር ከግንዛቤ ከተን እግዚአብሔርን ደስ በሚያሰኝ ሁኔታ በንስሐ ውስጥ ሆነን የአባቶችን ቃል እየሰማን እንግዲህ በተለያዩ ሚዲያዎች እየተላለፉ ያሉትን የጸሎት ፕሮግራሞችን እየተከታተልን ደግሞ የድርጊት ሰው በመሆን በቸገራቸው ድጋፍ በሚያስፈልጋቸው በማንኛውም በኩል ያሉትን መጀመሪያ አባላቶቻችንም ምዕመናኖቻችንን እያደረግን እንድንደርስላቸው ቃለ እግዚአብሔሩም ያዘናል። የአባቶችን መልእክት የተላለፈ ስለሆነ ይህንን ከግንዛቤ ከተን እንድንንቀሳቀስ ይሁን ነው። ይህኛው መርሃ ግብር እግዚአብሔር እንደፈቀደና በተቻለ መልኩ ደግሞ ድጋፋችን አጠናክረን የምናስተላልፈው ይሆናል ማለት ነው። በድጋሚ በዓለም ላይ በተለያዩ በሀገራት ውስጥ ያላችሁ በአሜሪካም ሊሆን ይችላል፣ በኢዚያ ሊሆን ይችላል፣ በአረብ ሀገራት ውስጥ ሊሆን ይችላል፣ በተለያዩ የዓለም ሀገራት ውስጥ ያላችሁ የውሉደ ያሬድ ሰንበት ትምህርት ቤት አባሎቻችን እግዚአብሔር በያላችሁበት እንዲጠብቃችሁ እንደ እግዚአብሔር ፈቃድ በጸሎት የምንተሳሰብ ይሆናል። አሁንም በድጋሚ እንኳን ለዳግማዊ ትንሣኤ 2012 ዓ.ም በዓል አደረሳችሁ አደረሰን። እግዚአብሔር ይስጥልን።
የትንሣኤው ብርሃን የሰው ልጅ ሕይወት፣ የሰው ልጅ ሕይወት አዳምን መለሰው ከወጣበት ቤት፣ አዳምን መለሰው ከወጣበት ቤት። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። ብርሃንን ያሳያል የጽድቅን ፋና፣ የጽድቅን ፋና ለሚመራበት በእውነቱ ጎዳና፣ ለሚመራበት በእውነቱ ጎዳና። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። ማርያም መግደላዊት ምንኛ ታደልሽ፣ ምንኛ ታደልሽ፣ ከሰው ሁሉ በፊት ትንሣኤን አየሽ፣ ከሰው ሁሉ በፊት ትንሣኤን አየሽ። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። አንድ ይሁን የሰው ልጅ በሰላም በፍቅር፣ በሰላም በፍቅር፣ እኔም አንድ እንደሆንኩ አንተ ከአባቴ ጋር፣ እኔም አንድ እንደሆንኩ አንተ ከአባቴ ጋር እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። አባት ሆይ በጽድቅ ባርከ ቀድሳቸው፣ ባርከ ቀድሳቸው፣ ከጥፋት ልጅ በቀር ሁሉም ያንተ ናቸው። ከጥፋት ልጅ በቀር ሁሉም ያንተ ናቸው። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። የሰላም ባለቤት እግዚአብሔር አምላካችን በትንሣኤው ብርሃን ባርኮና ቀድሶ ለዚህ ሰዓት በሰላም በጤና ስላደረሰን የእሱ መልካም ፈቃድ ይሁንልን። እሺ፣ እንደ እግዚአብሔር መልካም ፈቃድ በመጽሐፈ ነገሥት ሁለተኛ ምዕራፍ 22 ከቁጥር 11 ያለውን ኃይለ ቃል አንስተን እንማማራለን ማለት ነው። ቃሉ ምን ይላል? የመጽሐፉን ቃል በሰማ ጊዜ ልብሱን ቀደደ ይላል። የመጽሐፉን ቃል በሰማ ጊዜ ልብሱን ቀደደ ተብሎ ተጽፎ እናገኛለን ማለት ነው። እና ይሄ ቃል የተነገረለት ንጉስ ንጉሱ ኢዮስያስ ነው። የመጽሐፉን ቃል በሰማ ጊዜ ልብሱን የቀደደው ንጉስ ንጉሱ ኢዮስያስ ነው። ለምንድን ነው ልብሱን የቀደደው? ወይም ደግሞ ልብስ መቅደድ ደረጃ ላይ ያደረሰው የመጽሐፉ ቃል ምንድን ነው የሚለውን እናይና ከኛ ጋር አያይዘን አሁንም ዘመኑ ካለበት ነገር ጋር አገናዝበን እንደ እግዚአብሔር መልካምና በጎ ፍቃድ እንማማራለን ማለት ነው። የጥበብ ሁሉ ባለቤት እግዚአብሔር አምላካችን ጥበቡን ገልጾ ለእኔም ተናጋሪ አንደበትን ለእናንተም ሰሚና አስተዋይ ልቦናን ሰጥቶ እንድንማማር የእሱ መልካም ፈቃድ ይሁንልን። እንግዲህ በእስራኤል የነገሱ በጣም ብዙ ነገስታት አሉ። በእስራኤል ላይ ይፈርዱ የነበሩ በጣም ብዙ መሳፍንትም ነበሩ ማለት ነው። እና ከዛ ጊዜ ሁሉ ጀምሮ እስራኤል በነገስታቶችም በመሳፍንቶችም እየተዳደረች በምትኖርበት ጊዜ ወይም ደግሞ በመሳፍንትና በነገስታት እየተዳደረች ባለችበት ዘመን ሁሉ ከተነሱ ነገስታት ኢዮስያስን የሚያክል የለም ተብሎ በዚሁ በመጽሐፈ ነገስት ካልዕ ምዕራፍ 22 23 ላይ ስናነብ ተጽፎ በስፋት እናገኘዋለን ማለት ነው። እና እንደዚህ ለምን ተባለለት ወይም ደግሞ ከነበሩ ወይም ደግሞ ከተነሱ ነገስታት ሁሉ እሱ ታላቅ እንዲሆን ያደረገው ነገር ምንድን ነው የሚለውን ነገር ስናይ በእስራኤል ብዙ የተነሱ ነገስታት አሉ እንዳልኳችሁ። አብዛኛዎቹ እስራኤልን ያሳዝኑ የነበሩ፣ ወደ ጣዖት የሄዱ የነበሩ፣ በጣዖት ያመልኩ የነበሩ ወይም ደግሞ ሕዝበ እስራኤል ወይም ደግሞ የእስራኤል ሕዝብ ተብለው የእግዚአብሔር ሕዝብ ተብለው ተጠርተው በእግዚአብሔር ላይ ግን ያምፁ የነበሩ ናቸው። አንዳንዶቹ ደግሞ ግማሽ እድሜያቸውን ከእግዚአብሔር ጋር፣ አንዳንዴም ደግሞ እግዚአብሔርን እየበደሉና እያሳዘኑ እየወደቁና እየተነሱ እስራኤልን የመሩ ነገስታት አሉ። ከዛ ውስጥ ደግሞ በፍጹም እግዚአብሔር ወዷቸው እነሱም እግዚአብሔርን ወደው በንጽህና ያገለግሉ ሶስት ነገስታት አሉ። እነዚህ ነገስታት አንደኛና ዋነኛ የሚጠቀሰው ከእስራኤል ነገስታት ውስጥ ግንባር ቀደም ተደርጎ የሚወራለት ወይም ደግሞ የሚነገርለት ንጉስ ዳዊት ነው። ዳዊትን እግዚአብሔር አምላክ ራሱ እንደ ልቤ ብሎ እስኪጠራው ድረስ መልካም ነገሮችን ያደረገ በመልካም መንገዶች ለሄደ ነው። በዛው ልክም ደግሞ ሰው ስለሆነ በድሎ ነበርና እግዚአብሔር አምላክ መበደሉ በተነገረው ጊዜ ለዳዊት ማለት ነው፣ እግዚአብሔር አምላክን ማሳዘኑ በተነገረው ጊዜ አልቅሶ አንብቶ ወደ እግዚአብሔር ተመልሷል። ብዙ ደጋግ ነገሮችንም አድርጓል። ከዛ ባለፈ የምናገኘው ደግሞ ንጉሱ ሕዝቅያስን ነው። ሕዝቅያስ እንግዲህ በነበረበት ዘመን ወይም ደግሞ በነበረበት ጊዜ ታላቅ የሆነ መከራ መጥቶበት ወይም ደግሞ ታላቅ የሆነ መከራ ደርሶበት ነበር። ይህም መከራ ምንድነው? ሰናክሬም ሕዝቅያስን ሊያጠቃ ወይም ደግሞ ሕዝቅያስን ሊወር በጣም ብዙ ፈረስና ሰረገላዎችን አስከትሎ ወዴት መጥቶ ነበረ? ወደ ኢየሩሳሌም መጥቶ ነበር። አጠፋሃለሁ ብሎ ደብዳቤን ሁላ ጽፎ ሰጥቶት ነበር። ሕዝቅያስ ያደረገው የመጀመሪያው ነገር ምንድነው? ያንን ደብዳቤ በታቦተ ጽዮን ፊት ከፈተው ነው የሚለው። ከፍቶ በታቦተ ጽዮን ፊት ለእግዚአብሔር አነበበ።
ያ አመፀኛው ኃይለኛው ወይም ደግሞ ጀግና ነኝ ብሎ የሚያስበው ሰናክሬም ሊያጠፋኝ ነውና ምን ላድርግ ብሎ ለእግዚአብሔር አለቀሰ ማለት ነው። ወይም ደግሞ እግዚአብሔርን ተማጸነ። እግዚአብሔር ምን አለው ማለት ነው? ትዋጋለህ አለው። ሰልፉን ማን ይጀምራል ብሎ በጠየቀም ጊዜ ማን ይጀምራል ተባለ? አንተው ራስህ ትጀምራለህ ተብሎ ትንሽ ወታደሮች ያሉት ሕዝቅያስ በጣም ብዙ ወታደር ካለው ከሰናክሬም ጋር ሊዋጋ ሄደ። በጦርነቱ ግን የመላእክት አለቃ ቅዱስ ሚካኤል ከፊት ቀድሞ ነበርና ሰይፉን ከሰገባው ሲመዝ ምን ሆነ ነው የሚለው? ጠቅላላ የሰናክሬም ወታደሮች አለቁ ነው የሚለው። አለቁ። 185,000 የሰናክሬም ወታደር በአንዱ ሰይፍ እንዳለቀ በመጽሐፉ ላይ እናያለን ማለት ነው። እና ይሄንን ታላቅ ድል አድርጎ በተመለሰ ጊዜ ፈተና ቀርቦበት ነበር። እኛ ብዙ ጊዜ ፈተና የማይመስለን፣ እኛ ፈተና የሰው ልጆች ሁሉ ውስጥ ይመጣል። እኛ ግን ፈተና አድርገን የማናስበው ወይም ፈተና የማይመስለን ታላቁ ፈተና የሰው ልጆችን የሚጥለው ውዳሴ ከንቱ ቀረበለት፣ በትዕቢት ፈተና ተፈተነ ነው የሚለው። እሱ ምንድነው? በዛ ዘመን የነበሩ ከጎኑ ያሉ አሽከሮቹ ምኖቹ ሆይ ሆይ የሚሉትኝ በዛ ዘመን የነበረው ኢሳያስ የተናገረው ትንቢት ምንድን ነበረ? ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን ቃል አንተ ነህ እኮ ብለው አሉትኝ። ድንግል የተባለች ኢየሩሳሌም ናት። ይወለዳል የተባለ እኮ ማን ነህ አሉት? አንተ ነህ ባሉት ጊዜ እሱም አዎ እኔ ነኝ ብሎ ታበየ። እግዚአብሔር አምላክም ትሞታለህ አለው። ከዛ በኋላ ግን ንስሐ ገብቶ በእድሜው ላይ 15 ዓመት ተጨመረለት። እሱም ታላቅ የሚባል ንጉስ ነው። ኢዮስያስ ግን ከነዚህ ሁሉ ይለያል። ከነዚህ ሁሉ ነገስታት ወይም ደግሞ ከነበሩ ነገስታት ብለን ከምንጠራቸው እጅግ በጣም የተለየ ንጉስ ነው። ኢዮስያስ መንገስ ሲጀምር እድሜው የ8 ዓመት ልጅ ነበር። እንግዲህ የ8 ዓመት ልጅ ሕፃን ነው የምንለው። ታዳጊ ለመባል 14 ዓመት፣ ከዛ ወጣት ለመባል ከ18 ዓመት በላይ መሆን ይጠበቃል። እሱ በሕፃንነት እድሜው ምን ሆነ ነው የሚለው? ነገሰ ይላል ማለት ነው። በነገሰ ጊዜ ግን በጣም ብዙ ከባድ ፈተናዎች ላይ ነበር የነገሰው። በጣም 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 ከባድ ፈተና ውስጥ። ያ ፈተና ምንድነው ቢባል ከእሱ አስቀድሞ የነገሱ ነገስታት አያቱ ምናሴ አባቱ አሞጽም እግዚአብሔርን የበደሉ ሰዎች ነበሩ ይላል። እንደውም ስለ ምናሴ ምዕራፍ 21 መጀመሪያ ላይ ስንመለከት የሚገልጸው ምንድነው? ምናሴም መንገስ በጀመረ ጊዜ 12 ዓመቱ ነበር። 55 ዓመትም ምን አለ ነው የሚለው? ነገሰ ይላል። እንደውም ምንድነው የሚለው? እግዚአብሔርም እስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ እርኩሰት ነው የሚለው። እንደምን እርኩሰት? እንደ አሕዛብ እርኩሰት በእግዚአብሔር ፊት ክፉ ነገርን ሁሉ አደረገ ነው የሚለው። እንደ እስራኤል ሕዝብ እንኳን አልሆነም። እንደ አሕዛብ እርኩሰት ክፉ ነገርን ሁሉ አደረገ ይላል። አባቱ ሕዝቅያስም ሰርቶት የነበረውን እግዚአብሔርን የሚያመልክበትን ነገር ሁሉ አፍርሶ ለጣዖት ማምለኪያ አደረገ። ለጣዖት ማምለኪያ አደረገ። በጣም እስራኤልን ምን አለ ነው የሚለው? በበደሉ ውስጥ አስኬዳቸው ነው የሚለው። መተተኞችን አመጣ። በመተት ውስጥ ይሄድ ነበረ። በጣም ብዙ መከራዎች ተፈጸሙ ነው የሚለው። ይህን ሁላ ነገር እግዚአብሔርን ክዶ በሰማይ ያሉ ከዋክብትን፣ ፀሐዮችን፣ ምኖችን ማምለክ ጀመረ። በምድርም ያሉ ታላላቅ ጣዖታት ጠቅላላ የበዓልን ጣዖት ጨምሮ በዛች በእስራኤል ወይም ደግሞ በኢየሩሳሌም መመስገን ጀመሩ ማለት ነው። ይሄም እግዚአብሔርን ምን አለ ነው የሚለው መጽሐፉ ላይ? አስቆጣ ይላል። በዚህ በምዕራፍ 21 ቁጥር 7 ጀምሮ ስናነበው እግዚአብሔር በጣም ተቆጣ ይላል። እግዚአብሔርን የሚያስቆጣ ግፍ ሰርቷልና ያን ብቻ አልበቃውም ይላል። የተቃወሙትንም ሁሉ በኢየሩሳሌም ሙሉ ደም አፈሰሰ ደግሞ ይላል። ኢየሩሳሌምን በደም አጨቀያት፣ የንጹሐንን ደም ፈጽሞ ምን አለ? አፈሰሰ ይላል። አፈሰሰ። ይህን ሁላ መከራ ሰራ። ያው በስተመጨረሻ ግን ንስሐ ገባ። ያው ጸሎተ ምናሴ ተብሎ መጽሐፍ ቅዱሳችንም አለ እናየዋለን። ነገር ግን በበላይነት በመሪነት ላይ ያሉ ሰዎች የሚገቡት ንስሐ በጣም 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 ከባድ ነው የሚሆንባቸው። ምክንያቱም ተከታዮቻቸውን ጠቅላላ ምን ብለዋልና እንዲበድሉ አድርገዋልና በዛ መስመር አስኪደዋልና ንስሐ ገባ ተመለሰ ነው የሚለው። ከዛ በኋላ ቀጥሎ ማን ነገሰ ነው የሚለው? ልጁ አሞጽ ነገሰ። አሞጽ 2 ዓመት ከነገሰ በኋላ የራሱ ባሪያዎች ገደሉት ነው የሚለው። ባሪያዎቹም ደግሞ የእስራኤል ሕዝቦች አሞጽ እንደተገደለ በሰሙ ጊዜ መልሰው ምን አሉት ነው የሚለው? አስገደሏቸው እነዛን ባሪያዎቹን ወይም ደግሞ የአሞጽን አሽከሮች ይላል። እነሱ ደግሞ አሞጽ የባሰውን ያደረገው በአባቱ መንገድ ቀጠለ ነው የሚለው። አባቱ ያመልካቸውን የነበሩ ጣዖታትን የበዓልን ጣዖት ምን ይል ነበር? ያመልክ ነበር፣ ለጣዖትም ይሰዋ ነበር ይላል። እነዚህ ሰዎች እንግዲህ አባቱም አያቱም የኢዮስያስ ምን ያደርጉ ነበር ማለት ነው? ይሄንን በደል ያደርሱ ነበር ማለት ነው። ኢዮስያስ ግን በነገሰ ጊዜ ነው የሚለው። ኢዮስያስ በነገሰ ጊዜ 8 ዓመቱ ነበረ። 31 ዓመትም እስራኤል ላይ ነገሰ ይላል። በአጠቃላይ 39 ዓመት ነው ኖሮ ያረፈው ማለት ነው። በጦርነት ነው የሞተው ኢዮስያስ፣ በጦርነት በተደረገው ጦርነት አማካኝነት ሞቷል ማለት ነው። ከዛ ግን መተን የኢዮስያስን ታሪክ ለምንድን ነው ልብሱን የቀደደውን የሚለውን ነገር በምናይበት ጊዜ ኢዮስያስ ያንን መከራ ያንን ሁሉ ግፍ ባየ ጊዜ ምን አለ ነው የሚለው? መጀመሪያ ያደረገው ነገር በነገሰ በ18 ዓመቱ ወይም ደግሞ እሱ ልክ 26 ዓመት ሲሞላው የእግዚአብሔርን ቤተ መቅደስ አሳደሰ ይላል።
መጽሐፍ ቅዱስ ላይ የእግዚአብሔር ቤተ መቅደስ በማን ዘመን እንደታደሰ እናገኛለን? በኢዮስያስ ዘመን እንደተሰራ፣ አባቶቹና አያቶቹ ከዛም ቀደም የነበሩት ነገስታት ችላ ብለውት የነበረውን፣ ረስተውት የነበረውን፣ ትተውት የነበረውን የእግዚአብሔር ቤተ መቅደስ፣ ፈርሶ የነበረውን የእግዚአብሔር ቤተ መቅደስ ማሰራት ጀመረ። ከዚህ ነው መጀመር ያለበት ብሎ በዛም ይመለኩ የነበሩ ጣዖታትን ጠቅላላ ምን አለ ነው የሚለው? አስወጣ ይላል። ምክንያቱም በውጭ መመለክ ወይም ደግሞ በዚህ በመሰዊያው በተራራው ላይ የነበረው መመለክ ብቻ አልበቃ ብሎ አያቱ ወይም ደግሞ ምናሴ የት ጭምር አምጥቷቸው ነበረ? ቤተ መቅደስ ውስጥ ሁሉ ጭምር አስገብቶ ያስመልክ ነበርና ያንን ሁሉ አጸዳ። ውጭ ያሉትንም ሁሉ ምን አደረጋቸው ነው የሚለው? አፈር ትቢያ አድርጎ በተናቸው ይላል። በዚህ በምዕራፍ 22 ወደ ቁጥር 20 ስንሄድ አፈር ትቢያ አድርጎ ምን አላቸው ይላል? በተናቸው ይላል። በተናቸው። ሁሉ ነገር መጣል ጀመረ ማለት ነው። ያን ሁላ ነገር ማጽዳት ጀመረ። ከዛ በኋላ ይሄው ነገርስ በሚደረግበት ሰዓት ማለት ነው በዛ ዘመን የነበረው ሊቀ ካህናቱ ማለት ነው። በዛ ዘመን የነበረው ሊቀ ካህናት መጽሐፍ አገኘ ይላል። ያ መጽሐፍ አባቶቻችን የሙሴ ከአምስቱ ሕግጋት መጽሐፍ ውስጥ አንዱ ነው ይላሉ። ያ መጽሐፍ ምንድነው? ነገስታት በነገሱ ጊዜ ቃል ኪዳን የሚገቡበት ነው። በየትኛውም ቦታ ነገስታት ሲነግሱ ቃል ኪዳን ገብተው እንደሚነግሱት ሁሉ በዛ መጽሐፍ ቃል ኪዳን ምን ይሉ ነበረ? ገብተው ነበርና የሚነግሱት። ያንን መጽሐፍ ቤተ መቅደስ ውስጥ ደብቀውት ነበር፣ እንዳይገኝ አድርገው ማለት ነው። እንዳይገኝ አድርገው ተደብቆ ነበረ። ምናሴ ሲያሳድስ አገኘ። እግዚአብሔር በቸርነቱ ጠብቆት ያ መጽሐፍ መጣ። በመጣ ጊዜ ለምናሴ ማን ነው ለኢዮስያስ አምጥተው ሰጡት ማለት ነው። ኢዮስያስ መጥቶ ተሰጠው። ያንን መጽሐፍ አየ፣ አነበቡለት ይላል። ከዛ በኋላ ይሄንን በሰማ ጊዜ የመጽሐፉን ቃል ባወቀ ጊዜ ልብሱን ቀደደ ነው የሚለው። አዘነ በጣም። ምክንያቱም በእስራኤል ዘመን የተጨነቁ ሰዎች ሐዘናቸውን የሚገልጹት በምንድን ነበረ? ልብሳቸውን በመቅደድ ነበርና ፍጹም ሐዘንን አዘነ፣ ልብሱን ቀደደ፣ ልቡ ደነገጠበት። መጽሐፉ የሚያወራው ቃል በጣም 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 ሌላ ነው። ሕዝበ እስራኤል እየኖሩ ያሉትኝ አባቶቹ ነገስታት እያደረጉ የነበሩት ነገር ደግሞ እጅግ በጣም የተለየ ነው። እጅግ በጣም የተለያየ ሆነበት። በዚህ ሰዓት በጣም ተጨነቀ፣ አዘነ፣ በጣም ልቡ ራደበትና ልብሱን ቀደደ ይላል። ይህም ብቻ ግን አላደረገም፣ ደንግጦ ዝም አላለም። ምን ማድረግ ይሻለኛል አለ። ይሄ የብልህ ሰው ጥያቄ ነው። ሁላችንም በሕይወት ውስጥ ስንኖር መከራ ይመጣል፣ በደል ይመጣል። እንዳሁን እንዳለንበት ዘመን ደግሞ በሽታም ይመጣል። ከመደንገጥ ከመሸበሩ ግን ስናልፍ ምን ማድረግ አለብን የሚለውን ነገር ማሰብ አለብን ማለት ነው። ስለዚህ ቀጥታ ምንድን ያደረገው በዛ ዘመን ትኖር ወደ ነበረች ወደ ነብይት ዘንድ ምን አለ ማለት ነው መልእክትን ላከ። ቀጥታ መልእክትን ወደዛች ነብይ እንዲላክ አደረገና ምን ላድርግ አለ። ሴት ነብይ ነበረች፣ በዛ ዘመን የነበረች አንዲት ነብይ ነበረች። ወደ እሷ ምንድን ያደረገላት ቀጥታ መልእክትን ላከና ምን ባደርግ ይሻላል ወይም ምን ላድርግ ብሎ ጠየቀ። በዚህ ሰዓት ነብይቱ መልእክትን ላከች ማለት ነው መልሳ እግዚአብሔር በሕዝቡ ላይ ምን ብሏል? ምን ብሏል? አዝኗል። በጣም አዝኗል። በጣም ተከፍቷል። እግዚአብሔር አምላክ ምን ብሏል አለች? የሚያደርገውን ነገር አደርጋለሁ ብሏል። አንተ ግን ተባለ፣ አንተ ግን ይህንን መከራ ሳታይ ትወሰዳለህ ተባለ። ምን ታደርጋለህ? ይህንን መከራ ሳታይ ትወሰዳለህ ተብሎ ተነገረለት። ምክንያቱም በአባቶቹ ዘመን በጣም ብዙ መከራ ተደርጓል። በአባቶቹ ዘመን በጣም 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 ብዙ ክፋት አለ። ያ ክፋት ያንተ ጸሎት፣ ያንተ መጸለይ፣ ያንተ ወደ እግዚአብሔር መመለስ ምን አይለውም አይመልሰውም። እግዚአብሔር ተቆጥቷልና የንጹሐን ደም ወደ እግዚአብሔር ይጣራልና ነው። ምክንያቱም በዚህ በእስራኤል ዘመን እኮ ማነው እስራኤላውያን በግብጽ በነበሩበት ጊዜ በጣም ብዙ እናቶች አልቅሰዋል። በጣም ብዙ እናቶች አንብተዋል። የመጨረሻዋ እንባ ግን የራሔል እግዚአብሔር መንበር ፊት ደረሰች ይላል። በዛ ሰዓት እግዚአብሔር አምላክ እስራኤልን ቀጣ፣ ማነው ግብፅን ቀጣ፣ እስራኤልንም ደግሞ ከግብጽ ምን አላቸው ይላል አስወጣቸው ማለት ነው። ወደ ርስታቸው ወደ ከነዓን መለሳቸው። ስለዚህ የፈለገውን ያህል አንተ ብታለቅስ ብታነባ ወደ በንስሐም ብትመለስ እግዚአብሔር የንጹሐኑ ደም ወደሱ ይጣራንና የነሱን መመለስ ስላለበት ኢየሩሳሌም ተላልፋ ትሰጣለች፣ ትጠፋለች ተባለ። ስለዚህ ኢዮስያስ በጣም ብዙ ነገሮችን ምን ብሏል ማለት ነው ወደ እግዚአብሔር ተመልሶ አድርጓል፣ ጥሯል። መከራዎቹ እንዲያልፉለት መከራዎቹ እንዲቀነሱ አዝኗል ማለት ነው። አባቶቹ ያደርጉ የነበረውን ነገር ሁሉ ወደ እግዚአብሔር አመልክቶ ምን ላደርግ ምን ይሻለኛል ብሎ በእግዚአብሔር ፊት ተንበርክኮ ምን ብሏል ማለት ነው አልቅሷል ማለት ነው። ስለዚህ እግዚአብሔር አምላክ ኢዮስያስን ትወሰዳለህ ብሎ አለው ማለት ነው። ይሄ ታሪክ ለምን አስፈለገ? በዚህ ዘመን ይሄን ታሪክ መናገሩ ወይም ደግሞ የኢዮስያስን ታሪክ ማስታወሱ ለምን አስፈለገ ብለን ስንል የመጀመሪያውና ትልቁ ነገር አሁን እየተደረገ ያለው ነገር፣ አሁን እየሆነ ያለው ነገር፣ አሁን ምድራችን ላይ እየተከሰተ ያለው ነገር እግዚአብሔር አምላክ መቆጣቱን የሚያመለክት ነው።
ተቆጥቷል። እግዚአብሔር አዝኗል። በስራችን አዝኗል። በምግባራችን አዝኗል። በአገልግሎታችን ጭምር ደስተኛ አልሆነም ማለት ነው። አሁን እያየን ነው እኮ ቤተ መቅደሶች ተዘግተዋል። እንዳናገለግል ተብሎ በቃ ማንም ሰው ቤተ መቅደስ እንዳይገባ ተብሎ ከእግዚአብሔር ቤት እስከ መሰደድ ከእግዚአብሔር ቤት እስከ መውጣት የሚያደርስ ታላቅ የሆነ በደል አጥፍተናል ማለት ነው። እግዚአብሔር የእኛን መስዋዕት እኛ የምንሰጠውን ምስጋና አልወደደም ማለት ነው። ዞር በሉ ብሎ ከቤተ መቅደሱ አስወጥቶናል ማለት ነው። ቅርብ ጊዜ ትውስታችን እኮ አሁን ለምሴተ ሐሙስ እንኳን ስንት እናቶች መጥተው ቅዱስ ቁርባኑን ለመቀበል አስበው አይቻልም ተብሎ እያለቀሱ ሄደዋል። ይሄ እንባ በራሱ ምን ይጠይቀናል ማለት ነው? እኛን የበደልነው በቤተ መቅደስ ውስጥ በቤተ ክርስቲያን ውስጥ የምናገለግል ሰንበት ተማሪዎችን አባቶች ካህናትን ጭምር እግዚአብሔር አምላክ ለዚህ እንባ ይጠይቃል። ሌላ ማንም ሰው አይጠየቅም። ሌላው የመናፍቅ እምነት ተከታይ አይጠየቅም፣ መንግስት አይጠየቅም፣ ሌላው ሌላው አይጠየቅም። እኛው አገልጋዮቹ እንጠየቃለን። ለእነዚህ ቅዱሳን እናቶቻችን ጸሎትን ሊያደርሱ በእግዚአብሔር ቤት ሊመላለሱ ዘወትር የሚገኙበት እኛ በወር አንዴ በሳምንት አንዴ በዓመት አንዴ የምንገባበት ቤተ መቅደስ ተዘጋ ብለን ከምንፎክረው በላይ እነሱ በየቀኑ የሚመላለሱበትን ቤተ ክርስቲያን አዘግተን በእኛ ኃጢአትና በደል ምክንያት አልቅሰው እንዲመለሱ አድርገናል። የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋና ክቡር ደሙ ሊቀበሉ የመጡ እናቶች እያለቀሱ እንዲመለሱ ሆኗል። የትኛውም ቤተ ክርስቲያን ላይ ይሄ ነገር የተደረገው ብዙ እናቶች የፈለጉትን ከእግዚአብሔር ጋር ለመኖር መጥተው እንዲመለሱ የሆነው በእኛ ጥፋት ነው። ስንት ጉባኤዎችን ዘግተናል። ለእኛ የተዘጋጁ ስንት ጉባኤዎች፣ ስንት መምህራን መጥተው ተመልሰዋል። የእግዚአብሔርን ቃል አንፈልግም አንማርም ብለን ስንቶቻችን በእግዚአብሔር ቃል በሚሰጥበት ሰዓት ሌላ ነገሮችን ስናደርግ ከርመናል። ይሄ ሁላ ነገር ዋጋ ያስከፍላል። የእግዚአብሔርን ቃል መግፋታችን፣ አገልግሎቱን መግፋታችን፣ አገልግሎት መምረጣችን፣ ወደ ቤተ ክርስቲያን መጥተን የተሰጠንን አገልግሎት በአግባቡ አለመፈጸማችን፣ በቸልተኛነት በዳተኛነት ማድረጋችን ሁሉ ተቆጥሮ ዋጋ ያስከፍላል። ሌላ ቦታ የምንሄድበት፣ ሌላ ሰው ላይ የምንጠቁምበት ወይም ደግሞ ሌላ ሰው ከሌ ነው ያደረገው፣ በከሌ ምክንያት ነው የመቅሰፍት የመጣው፣ በከሌ ምክንያት ነው እንደዚህ ሆኖ ልንል የማንችልበት ቦታ ላይ ነው የቆምነው። እኛ ባለንበት ጊዜ ማድረግ ያልቻልናቸው ነገሮች አሁን ዋጋ እንድንከፍል አድርገውናል። እግዚአብሔር በእኛ አገልግሎት ስላዘነ ማለት ነው። በዛ ዘመን የነበሩ ሰዎችም እግዚአብሔርን ስለበደሉ፣ ከእግዚአብሔር ስለራቁ፣ ከእግዚአብሔር ስለተለዩ፣ የእግዚአብሔርን ቅዱሳን ሰዎች ንጹሕ ደም ስላፈሰሱ ምን ብለዋል? ቅጣት ደርሶባቸዋል። ስለዚህ ወደኛ ስንመጣ ይሄ ሁላ ነገር እንዲያልፍ ምን እናድርግ ነው። ያለፈው አለፈ፣ በበደል የመጣ ነው ጊዜ ሁሉ ይለፍና ከዚህ በኋላስ ወደፊት ምን እናድርግ ነው። ቤተክርስቲያናችን ጸሎትን አውጃለች። ጸሎት እንዲጸለይ ምህላ እንዲደርስ ቤተክርስቲያናችን በምህላ በጸሎት አውጃ ምን እያደረገች ነው? መልእክቶችን ለምእመን እያስተላለፈች ነው፣ እያለቀሰች ነው፣ እያነባች ነው። ወደ እግዚአብሔር መድረስ ያለበትን ጸሎትና ምስጋና ሁሉ እያቀረበች ነው። ስለዚህ ይሄ ጸሎት ጥቅም አለው። በጣም ትልቅ ጥቅም አለው። ጥቅሙ ምንድን ነው? አሁን ጸሎት ጸልየናል። ከጸሎት የሚመጣው መልስ የመቀበል አቅማችን ነው አሁን የሚታየው። እግዚአብሔር መከራውን አምጥቷል። በመከራ ውስጥ ሆነን ጸሎት መጸለይ ያለብን ተብሏል። ጸሎቶች እየደረሱ ነው በየአብያተ ክርስቲያናቱ። ምእመኑ በቤቱ ሆኖ እየጸለየ ነው። በጣም ብዙ ቅዱሳን አባቶቻችን በየገዳማት ሆኖ እየጸለዩ ነው። የዚህ የጸሎት ጥቅሙና የእግዚአብሔር የጸሎት መልስ ምንድን ነው ስንል እግዚአብሔር በተለያየ መልኩ ለጸሎት መልስ ይሰጣል። የመጀመሪያው ልክ እንደ ኢዮስያስ ቀድሞ መወሰድ ነው። መከራው ከመምጣቱ አስቀድሞ መወሰድ፣ ልክ እንደ ኢዮስያስ ማለት ነው። ኢዮስያስ ምን ላድርግ ነው ያለው። ይሄ ሁላ በደል ደርሷል፣ ይሄ ሁላ መከራ ደርሷል፣ አንተን አሳዝነናል፣ እኛ የምንኖረው ሌላ ነው፣ ያንተ ቃል የሚለው ሌላ ነው ብሎ አለቀሰ ወደ እግዚአብሔር። ምን ላድርግ አለ። በቃ ማድረግ ያለበትን ነገር ሁሉ አደረገ። እሱ ከማንበብ አልፎ እኮ ሕዝቡን ሰብስቦ ጠርቶ አንብቡ ሳይሆን ያለው ኑ ላንብብላችሁ ብሎ የመጽሐፉን ቃል አነበበላቸው ነው ለሕዝቡ። ራሱ አንባቢ ሆኖ አንብቧል። እንደዚህ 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 ብሏል እግዚአብሔር፣ ይሄንን ነው የሚለው፣ ከኛ የሚጠበቀው ይሄ ነው፣ ከኛ የሚፈለገው ይሄ ነው ብሏል። ከዛም አልፎ ተርፎ እኮ ከእስራኤል በነገሱ መሳፍንት፣ በእስራኤል በነገሱ ነገስታት፣ በእስራኤል ከመጡ ሰዎች ሁሉ በነገሱ ነገስታት ሁሉ እንደ ኢዮስያስ ዘመን ፋሲካ አልተደረገም ይላል። ከሱም በፊት ከሱም በኋላ በዚህ መልኩ ፋሲካ ተደርጎ አያውቅም፣ አልተደረገም ተብሏል። ይሄን ሁላ ነገር አድርጎ ግን የመጣውን መከራ መመለስ አልቻለም። ምን ላድርግ ሲል አንተ መከራው ከመድረሱ በፊት ምን ትባላለህ ነው የተባለው፣ ትወሰዳለህ ተባለ እንጂ በአንተ ጸሎት ይሄን ሁላ ነገር ስላደርግ ይመለሳል አላለም። እግዚአብሔር በጣም ስላዘነ ማለት ነው። ስለዚህ በጸሎት የምናገኘው አንደኛው ነገር እንደ ኢዮስያስ ቀድሞ መማረክ ነው፣ መወሰድ ነው። በሰብአ ትካዝ ዘመን የነበሩትን ብንመለከት ለምሳሌ ማቱሳላህ ልክ ጊዜው ሲደርስ፣ ማቱሳላህ ማለት ትርጓሜው ትሞታለህ ማለት ነው። ልክ ጊዜው በደረሰ ጊዜ የጥፋት ውሃ ሊመጣ ሲል ኖህ 600 ዓመት ሲሞላው ማቱሳላ ምን አለ ነው የሚለው? ተወሰደ። ያንን የጥፋት ውሃ አላየም ነው የሚለው፣ አላየም። ስለዚህ እግዚአብሔር ቅዱሳኑን ምን ያደርጋቸዋል ማለት ነው? አስቀድሞ ይሰበስባል፣ ወደ ራሱ ይጠራል። ይሄ ግን የሚገኘው በምንድን ነው? በጸሎት ነው። ከሚመጣው መከራ የኛ ደግሞ የባሰ ነው። አሁንም በበሽታ ላይ ነው ያለነው። ከበሽታው ጋር ተያይዞ ትላንትና ከትላንት ወዲያ የሰማነው ነው። ድሬዳዋ ላይ ከባድ የሆነ ጎርፍ ደርሶ ስንት ወገኖቻችን ናቸው የሞቱት። አንበጣ ተነስቶ ስንት ወገኖች የምግብ እርዳታ ያስፈልጋቸዋል። ወደ 10 ሚሊዮን የሚጠጉ ዜጎቻችን አስቸኳይ የምግብ እርዳታ ያስፈልጋቸዋል፣ ምግብ ማድረስ አለበት ተብሎ እስኪነገር ድረስ መከራው እየመጣ ነው፣ እየባሰ ነው። ግልጽ ነው አይደል? በጸሎትም ውስጥ ሆነን ይሄ ነገር አለ። ስለዚህ እግዚአብሔር በጸሎቱ መልስ ሲሰጥ መጀመሪያ የሚያደርገው ቅዱሳን የተባሉ ሰዎቹን የእርሱ የሆኑ ሰዎችን በጸሎት ከሚገኝ መልስ አንደኛውና ዋነኛው ቀድሞ መሰብሰብ ነው። የበለጠው መከራ ሳይመጣ እግዚአብሔር አምላክ በቸርነቱ እንዲያወጣን የእሱ መልካም ፈቃድ ይሁን። ሁለተኛው ጸሎት በመጸለያችን የምናገኘው ነገር ምንድን ነው? ወይም የጸሎት የእግዚአብሔር በጸሎት ውስጥ የሚሰጠው መልስ ምንድን ነው ብለን ስጠይቅ፣ ሁለተኛው በመከራ ውስጥ ሆኖ ማለፍ ነው። ወይም ደግሞ በመከራ ውስጥ እግዚአብሔር ሸሽጎ ያሳልፋል፣ ከልሎ ያሳልፋል። ለዚህ መጥቀሻ የሚሆነን በዚህ በስንክሳር መጽሐፍ ላይ የምናገኘው ነው። ስንክሳር ሚያዝያ 12 ላይ የሚነበብ የአቤሜሌክን ታሪክ እናገኛለን። አቤሜሌክን ቅዱስ ሚካኤል እንደሰወረው ለ66 ዓመትም ምን እንዳለ እንደተሰወረ እንደኖረ ተጽፎ እናገኛለን። እና አቤሜሌክ ለምንድን ነው የተሰወረው ብለን በምንጠይቅበት ጊዜ በዛ ዘመን ኢዮስያስ በሞተ ከ20 ዓመት በኋላ እግዚአብሔር አምላክ ቅጣቱን አመጣ፣ ተላልፋ ተሰጠች እና ኢየሩሳሌም ለ70 ዓመታት ያህል በምን ውስጥ ነበረች ማለት ነው? በመከራ ውስጥ በችግር ውስጥ ነበረች እና ያንን መከራና ችግር እንዳይ ጸልዮ ነበርና ምን ሆነ ማለት ነው? ተሸሽጎ እግዚአብሔር አምላክ በእንቅልፍ አድርጎ ምን አለው ማለት ነው? ወስዶታል ማለት ነው። ብዙ ቅዱሳን አሉ እግዚአብሔር ከልሏቸው ሸሽጓቸው። አሁን እኛ ቤተክርስቲያን ለምን ተዘጋ ምንለው ለኛ እኮ ነው። ግዙፋንን ራሳችንን ሰውነት ነስተን ለምንመላለስ በኃጢአት ለተመላለስ ነው ሰዎች ቤተክርስቲያን ተዘጋብን። ቤተክርስቲያን የኛ የግዙፋኑ ብቻ አይደለችም፣ የስውራንም ናት እኮ። ከኛ እኮ ሲዘጋ እግዚአብሔር ለስውራኑ ከፍቶላቸው እነሱ እያገለገሉበት ይሆናል። የእግዚአብሔርን መልስ በጥበብ ማየት ይገባናል። ለምን ተዘጋ ብሎ ሆ ማለት አይደለም። አንደኛ በኃጢአታችን የተዘጋ፣ ሁለተኛ ነገር ግን ለበጎ ነው ብለንም ማሰብ አለብን። የጥሞና ጊዜ እንድንወስድ ይሆናል። ሌላው ደግሞ የእኛን አገልግሎት አልፈለገም፣ የስውራን አባቶቻችንን የቅዱሳኑን አገልግሎት ፈልጎ ይሆናል እግዚአብሔር አምላክ በእነሱ የሚሰጠውን። እና አንዳንድ ጊዜ ቤተክርስቲያን የእኛን የግዙፋኑን ብቻ አድርገን እናስበዋለን። እኛ በስጋ የምንመላለሰው ብቻ የቤተክርስቲያን አገልጋዮች አድርገን እናስባለን። እግዚአብሔር በጣም ብዙ አገልጋዮች አሉት። በጣም ብዙ አገልጋዮች፣ ከነዚህ ውስጥ በእግዚአብሔር ቸርነት ተሰውረው የሚኖሩ አሉ። ስለዚህ የመከራውን ጊዜ እግዚአብሔር አምላካችን እሱ በሚያውቅ ጥበብ ሰውሮ ቅዱሳንን ያሻግራቸዋል ማለት ነው። ሰውሮ በመከራ ውስጥ ሰውሯቸው መከራው ሳያያቸው ማለት ነው። እነሱ መከራውን እያዩት ወይም ደግሞ እነሱ ጭራሽ መከራውንም ሳያዩ ሸፍኖ እንደነ ማቱሳላ እንዳሳለፋቸው ቀድሞ እንደወሰዳቸው እንደነ አቤሜሌክ ደግሞ በመከራ ውስጥ እግዚአብሔር አምላክ ያሳልፋል ማለት ነው። በመከራ ውስጥ ያሳልፋል። ሌላው በመከራ ውስጥ ሆኖ መከራውን ለክብር ያደርግልናል እግዚአብሔር አምላክ። በጸሎት የምናገኘው ይሄንን ነው። በመከራ ውስጥ ነን፣ ነገር ግን ያ መከራ ለክብር እንዲሆን የሰማዕትነት ሕይወት እንድንጎናጸፍ ሰማዕት ሆነን የእግዚአብሔርን ክብር እንድናገኝ ያደርገዋል። በዛ በመከራ ውስጥ ማለት ነው። ከዚህ ውስጥ የምናገኛቸው በጣም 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 ብዙ ሰማዕታት አሉ። በጣም ብዙ ሰማዕታት በተነሳ መከራ ውስጥ ያለፉ እንደነ ቅዱስ ጊዮርጊስ ያሉ ሰማዕታትን እናያለን። ሰለስቱ ደቂቅን ብንመለከታቸው፣ ቅዱስ ቂርቆስና እናቱ ኢየሉጣን ብንመለከታቸው ያ የመጣውን መከራ ምንድን ነው ያደረጉት? ምንድን ነው የሆነላቸው? አዎ ለበረከት ነው የሆነላቸው። ሰማዕት ሆነው ከእግዚአብሔር ክብርን ተቀብለው አልፈውበታል። ስለዚህ በጸሎት ብርታት ያ የመጣው መከራ ሰማዕት እንድንሆንበት ማለት ነው። አንዳንድ ጊዜ እኮ ልጆቻችንን ቤተሰቦቻችንን ለእንደዚህ አይነት ነገር ማዘጋጀት አለብን። ሁልጊዜ የድሎት በእግዚአብሔር ቤት የሚመጣው ነገር ሁሉ ለሰላምና ለጤና ነው ብለን ማሰብ መቻል የለብንም። ልንዘጋጅ ያስፈልጋል። ሰማዕትነትም ሲመጣ እንዴት ነው መቀበል ያለብን የሚለው ወንድሞቻችንን እህቶቻችንን በዛ ካላበረታን፣ ሰንበት ተማሪውን በዚህ ካላበረታ ነው ደስታ ሲሆን ብቻ እየመጣ የሚዘምር የሚያገለግል፣ መከራ ሲሆን ደግሞ በሮ የሚጠፋ መሆን የለበትም። ለሰማዕትነትም ተዘጋጅቶ የሚቆም እንዲሆን ማድረግ መቻል አለብን። ይህ ግን የሚሆነው በጸሎት ስንታገዝ፣ እግዚአብሔርን በጸሎት ስንለምን፣ ወደ እግዚአብሔር ስናመለክት ነው። በዛ ዘመን እንደገና በዚህ በ70 ዓመቱ እኮ ከምርኮ በፊት የነበረው ኤርሚያስ በምርኮም ጊዜ ነበር። በምርኮ ጊዜ እንደ ኤርሚያስ ያሉ አባቶች በምርኮ ጊዜ ካላጽናኑ ደግሞ ግልጽ ነው አይደለ? በመከራ ውስጥ ሆኖ ህዝቡን እያለቀሰ ኤርሚያስ እኮ ምንድን ነው ያለው? አለቅሳለሁ ስለ ህዝቡ እኮ ነው ያለው። ስለ እስራኤል አለቅሳለሁ፣ አነባለሁ፣ እግዚአብሔር ይምራቸው ዘንድ ብሎ ተናገረ። እያለቀሱ ህዝቡን የሚያጽናኑ አባቶችም ያስፈልጋሉ። እግዚአብሔር እኮ እንደው ሁሉንም ደግሞ በሰማዕትነት ካሳረፈ ሌሎችንም ሁሉንም ከሰወረ የሚያገለግሉ አባቶችን ህዝቡን የሚያጽናናም ይፈልጋል።
ስለዚህ ሕዝቡን ሊያጽናና ኤርሚያስ በዛ 70 ዘመን መከራ ውስጥ ነበረ ማለት ነው። በዛ በመከራ ውስጥ ሆኖ መከራውን አብሮ እየተቀበለ እያለቀሰ ሰቆቃወ ኤርሚያስ የሚለውን ብናነብ ሙሉ የእስራኤልን መከራና ጭንቀት የሚያሳየን ነው ማለት ነው። ሙሴን አስነስቶላቸዋል እስራኤል እንደዛ በተጨነቁበት ጊዜ በባህር መካከል እንኳን አቋርጦ ሲሄዱ ርስት ከነዓንን ለመውረስ በሚሄዱበት ጊዜ ሙሴ ከማን ጋር ነበረ ነው የሚለው። ከማን ጋር ነበር? ከእስራኤል ጋር ነበር። ከእስራኤል ጋር ነበር። እንደ ሙሴ አይነት አጽናኝ ባይነሳላቸው ኖሮ እስራኤሎችም ለዛ ክብር አይበቁም ነበር ነው። ሌላውና አራተኛው ጥቅም በጸሎት የምናገኘው ሌላው ጥቅም የመከራው ዘመን ያጥራል። በመጸለያችን የመከራውን ዘመን እናሳጥረዋለን። እግዚአብሔር አምላክ ሊቀጣን ካለው መቅሰፍት ወይም ደግሞ ሊመጣ ካለው መቅሰፍት በጾም በጸሎት በማልቀሳችን ምን እንላለን? የመከራው ዘመን አልቆ ወይም ደግሞ የመከራው ዘመን አንሶልን የእግዚአብሔር ምሕረቱን የምሕረት ፊቱን እናያለን። እግዚአብሔር ደግሞ በጣም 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 ቸርና የዋህ አምላክ ቅንም አምላክ ነው። ቅን አምላክ ነው። በጣም የዋህ አምላክ ነው። በጣም በቅንነት በየዋህነት በቸርነት ሕዝቡን የሚያግዝ አምላክ ነው። እንኳን ለኛ ይቅርና እንኳን በስሙ ለተጠራንና ላመንን ይቅርና አሕዛብንም እኮ መለስ ብሎ ያያቸዋል፣ መለስ ብሎ ያያቸዋል። እና ብዙ ቅዱሳን፣ ብዙ ጻድቃን፣ ብዙ ሰማዕታት ያሉባት ሀገር እግዚአብሔር አምላካችን ኢትዮጵያን ደግሞ ምንድነው የሚለው? ሀገርን ያለ አንድ ቅዱስ ምን አይላትም ነው የሚለው፣ አይተዋትም ነው የሚለው። እግዚአብሔር አምላክ ያለ አንድ ቅዱስ ሀገርን አይተዋትም፣ ያለ ቅዱሳን እግዚአብሔር አይተዋትም። እንማርበት ዘንድ ነው ግን እኛ እናውቅበት ዘንድ መቀጣት ስላለብን ግልጽ ነው አይደለ? የሰሞኑ ጭንቀቱ፣ መረበሹ፣ መቸገሩ ትንሳኤ እንኳን እኮ ትንሳኤ ሳይመስል ነው ያለፈው አይደለ እንዴ? ትንሳኤ እንዴት አይነት በምን አይነት ክብር ነበር የሚከበረው? ያንን ነገር ግን ከዚህ በፊት የምናከብርበት ክብር ስላነሰበት እግዚአብሔር አይ አልፈልግም የእናንተን ብሏል። ግልጽ ነው አይደል? ቤተ መቅደሱን ሲያጸዳ እግዚአብሔር እንደዚህ እያደረገ ነው የሚያጸዳው። እና ብዙ ጊዜ በጸሎት በምንበረታበት ጊዜ የመከራውን ዘመን ምን እንለዋለን? እናሳጥረዋለን፣ እናሳንሰዋለን። ግልጽ ነው አይደለ? ስለዚህ እኛ ምንድን ነው አሁን ማድረግ ያለብን? አሁንም ቢሆን ወደ እግዚአብሔር መጸለይ ነው። ጸሎቱ ተጀመረ፣ ከዛ ቀጠለ፣ ሕማማት መጣ። በጣም የበረታ ጸሎት ሆነ። ልክ ሕማማት ከወጣ ከትንሳኤ በኋላ ግን የሁላችን መንፈስ ምን እየሆነ መጣ? እየወረደ እያነሰ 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 መጥቷል። እግዚአብሔር አምላክን አሁንም ማመስገን አለብን፣ አሁንም መለመን አለብን። ምክንያቱም አሁንም የሚመጣው ከፊት የሚመጣው ነገር እንደውም ከኋላ ካለፈው በጣም ምን የሚል ነው የሚያስፈራ ነው። እንደው የውጮቹ ሰዎች የሚሉት እንግዲህ ፈረንጆቹ የሚቀባጥሩት እንደዚህ 10 ሚሊዮን እንደዚህ 20 ሚሊዮን እንደዚህ 50 ሚሊዮን ያልቃል እንደሚባለው እንኳን ባይሆን እነሱ ለራሳቸው ፖለቲካ እንዲመቻቸው አድርገው እንደሚያራግቡት ነው። እግዚአብሔር ደግሞ በቸርነቱ ያሳልፋል። ሰው እንደሚለው አይደለም። የእግዚአብሔር ሀሳብ ከሰው ሀሳብ ፍጹም የተለየ ነው። ፍጹም የተለየ። እግዚአብሔርን ከሚያሸንፉት ነገሮች አንዱና ዋነኛው እንባ ነው። እግዚአብሔር ለእንባ ይሸነፋል። ብናለቅስ ወደ እግዚአብሔር፣ ብናነባ ወደ እግዚአብሔር፣ እግዚአብሔር ወደኛ ይመለሳልና መጸለይ ማንባት አለብን። ኢዮስያስ ያደረገው ይሄንን ነው። ሕይወት ዘመኑን ሁሉ ወደ እግዚአብሔር እግዚአብሔርን ሲያገለግል ኖረ። የሚመጣው ነገር ሁላ ሞት እንደሆነ እያወቀ ማለት ነው። አንተ ምን ላድርግ ብሎ ሲል አንተ ምን ትላለህ? ይሄ መከራ ሰዓት ላይ ትወሰዳለህ ተባለ እንጂ ኢየሩሳሌም መጥፋቷ ይቀርላታል አልተባለም። እነ ነህምያ እስኪነሱ ድረስ እኮ ኢየሩሳሌም ጠፍታለች። ይሄ ሁላ ነገር ግን ሲሆን ወይም ደግሞ ይሄ ሁላ ነገር ሲደረግ አንተ ትሞታለህ ሲባል አይ እኔ ከሞትኩኝማ ብሎ ወደ ሌላ ነገር አልተመለሰም። እግዚአብሔርን በማገልገል ውስጥ ማለት ነው። እግዚአብሔርን ቤተ መቅደስ በመስራት ውስጥ፣ ህዝቡን በማጽናናት፣ ህዝቡን ወደ እግዚአብሔር በመመለስ ውስጥ ረጅም ጊዜውን ወይም ደግሞ የነገሰበትን 31 ዓመት ሙሉ ይህንን ሲያደርግ ኖረ ይላል። ይሄ ሕፃን ሆኖ የተመረጠ አባቱ ጣዖት አምላኪ፣ አያቱ ጣዖት አምላኪ፣ ህዝቡ ጣዖት አምላኪ በነበሩበት ጊዜ የእግዚአብሔርን ቃል ሊያሳየው ሊመራው በማይችሉበት ጊዜ የተነሳ ብላቴና ንጉሥ ይህንን ታላቅ ነገር መስራት ከቻለ እኛ አባቶቻችን ጸሎት ያለልን ብዙ መጽሐፍት ያሉልን አንብበን ጸልየን ተለውጠን እግዚአብሔርን ማገልገል የምንችል ሰዎች ደግሞ እግዚአብሔርን ብንለምነው እንደውም ያለንበትም ዘመን ዓመተ ምሕረት ነው፣ ምን ያህል ወደኛ ይመለስ ይሆን? ነገር ግን አሁንም የኛ ጸሎታችን፣ እንባችን፣ ለቅሷችን እግዚአብሔር ፊት እስኪደርስ ድረስ በደንብ ልንበረከክ ልናዝን ይገባል ማለት ነው። የእግዚአብሔርን ማን ነው የመጽሐፉን ቃል በሰማ ጊዜ ልብሱን ምን አለ ቀደደ ተብሎ ነው የተጻፈው። ልቡም ደነገጠበት ነውና እኛም ይህን ሁላ መከራ ስናይ መደንገጥ አለበት ልባችን፣ ማዘን አለብን ልባችንን ወደ እግዚአብሔር ልንመለስ ይገባል ማለት ነው። እንግዲህ በተማርነው ትምህርት በተረዳነው ነገር ሁሉ እግዚአብሔር መንፈስ ቅዱስ አግዞን 30 60 መቶ ያማረ ፍሬ አፍርተን የመንግስቱ ወራሽ የክብሩ ቀዳሽ እንድንሆን የእግዚአብሔር መልካም ፈቃድ ይሁንልን። ይቆየን። እግዚአብሔር ይስጥልኝ።